ዓለም በቴክኖሎጂ እየተራቀቀ ነው። ታዲያ የእናንተስ ልጆች ለምን ይቅርባቸው ብለን በአይነቱ ለየት ያለውን የልጆች smart watch ይዘንሎት መጥተናል። ለልጆቹ ምርጥና ቀለል ያለ ሲሆን ካሜራና ቪዲዮ ስላለው የፈለጉትን ትውስታ ቀጭ ቀጭ፣ ሲም ስላለው ለወላጅ ጓደኛ ይደውላሉ። እንዲሁም ወላጆች ልጆቻቸው ያሉበትን ቦታ በ GPS system ኡ ቅልብጭ አድርጎ በስልካቸው የሚያሳይ፣ እንዲሁም ልጆቾ በሰዓቱ ላይ የሚያሳልፉትን ጊዜ በስልኮ መመጠን የሚችሉበት፣ በአደጋ ጊዜም በቀላሉ አንዴ ብቻ በመንካት የሚደውሉበት፣ የተለያዩ ጨዋታዎችም ያካተተ በመሆኑም ልጆቹ ይደሰቱበታል። በትምህርት ጊዜም school mode ስላለው ትምህርታቸውን ሳይዘናጉ ይከታተሉበታል። ታዲያ የእናንተ ልጆችስ ለምን ይቅርባቸው? ደግሞ ለልጆቹ ሲያንሳቸው ነው። ዋጋው ኪስ የማይጎዳ፣ ይደውሉ፣ ያሉበት እናመጣለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስ ብለው ይቀላቀሉ። በሴባ ከተማ መድረክ ላይ ሞቅና ለየት ያለ ፈገግታ ያለው ጨፋሪ ነበረ። የሰዎቹንም ትኩረት በደንብ ይስባል። ስሙም ጆከር ነው። የመልከ መልካም ከዋኒዎች ቡድን ነበረ። በመድረክም ሁሌም ጥበበኛ ጨፋሪ ነው። ይሁንና መቆጣጠር የማይችለው የመሳቅ በሽታ ነበረበት። ሲደሰት ያለመቋረጥ ይስቃል። ያ በሽታም ለየት እንዲልና እንዲገለል አድርጎ በስራ ባልደረቦቹ ይጨቆን ነበረ። አቁሙ! አቁሙ! እባካችሁ! እንዳንተ ያለ እብድ ሰው በዚህ መስራት አይገባውም። እነዚህ ሰዎች ጆከር በተመልካቾቹ ስለሚወደድ ይቀኑበታል። በጨለማ ክፍል ውስጥ ሳይቀር ይቆልፉበታል። እሱም አብዝቶ ይፈራ ነበረ። በጣም ከመፍረቱ የተነሳም አካሉ ደግሞ ውሃ ይሆንበታል። ህመሙ ግን እየተነሳ ይስቅ ነበረ። በድንገት ከጨለማ ውስጥ አንድ ድምፅ አስተጋብቶ የጆከርን ትኩረት ሳበው። ማን ነው? ማን ነው? ለምንድን ነው ሁሌ ማሚን ብለህ የምትቀበለው? ጆከር መልሰህ ተፋለም። በቀጣዩ ቀን ጆከር የቀን ስራውን ቀጠለ። ግን ለየት ያለ ክስተት ተፈጠረ። ሁሉንም ነገር ቀየረው። የጆከር የጭፈራ ትርኢት ለየት ያለች ሴትን ትኩረቷን ሳበው። እሷም ሃርሊ ኩዊን ናት።
Wow፣ ግሩም ነው። ማነው ያ ሰው?
ይህ ጆከር ነው እመቤት።
ደስ ይላል። ተመችቶኛል።
በውበቷና ባለጸጋነቷ ሃርሊ የሀብታሙ ሰባስችን ልጅ ናት። በከተማውም ከፍ ያለ ኃይልና ስልጣን ነበረው። እሷም የሁሉንም ትኩረት ስባ ብዙ ወጣቶች ይፈልጓታል። ይሁንና ሃርሊ ሁሌም ነፃነቷን ወዳ የልዕልት ሕጎችን አትከተልም። ይህም በሃርሊ ኩዊንና በአባቷ ብዙ ችግርን ይፈጥራል። ፊሊፕ ደግሞ ባለጸጋና ታዋቂ ነበረ። ለሃርሊም ሁሌም መልካምና ጥሩ ሆኖ ይቀርባታል። ፊሊፕ ሃርሊን ለመቅረብና ልቧን ለማሸነፍ ሁሉንም ነገር ሞከረ። የቤቱ ሰራተኛ ሳይቀር ሆኖ ሊቀርባት ሞከረ። ይሁንና ፊሊፕ ተፈጥሮ ጥሩ የሆነ ሰው አልነበረም። ክፉና ጨካኝ ሰው ነው።
ይቅርታ፣ ተሳስቼ ነው።
አረ ችግር የለውም።
ፊሊፕ በጣም መልካም እኮ ነህ።
ከመልካም መሳይ ማንነቱ ጀርባም ጨካኝና አረመኔ ነበረ። ሃርሊም ጆከርን ስትወደው ሲያይ ፊሊፕ እንዲቀናና እንዲናደድ አደረገው። ከትዕይንቱ በኋላም ጆከር ወደ ቤቱ ሲመለስ በድንገት በዱርዬዎች ድብደባ ደረሰበት። እሱም የተዘጋጀው በፊሊፕ ነበረ።
አንተ ፋይዳ ቢስ ፌዘኛ፣ ከአሁን በኋላ እጨፍራለሁ ብትል ውርድ ከራሴ። እዛ መድረክ ላይ
ቤተሰቦቻችን በልጃችሁ ስልክ ስጡኝ ስጡኝ እያሉ መጨቅጨቅ አልሰለቻችሁም? መፍትሄው በእጃችን አለ። እነዚህን አሪፍ አሪፍ ለልጆች ታስበው የተሰሩ በስልክ ላይ ካሉ አጓጉል ነገሮች የሚገላገሉ፣ ከጥናት ጎን ለጎን እና ለሚመጣው ክረምት አሪፍ መደበሪያ የተለያዩ የ PlayStation እና Xbox game ኦች፣ የስልክ game ኦችን ጨምሮ በአጠቃላይ ከ400 በላይ game ኦችን የተጫኑባቸው፣ ራሱ ላይ ባለው screen ሆነ በቀላሉ ከቲቪ ጋር አገናኝተው የሚጫወቱበት፣ የራሱ ባትሪና ቻርጀር ያለው ምርጥ መዝናኛ በሁለት አማራጮች ይዘንሎ መጥተናል። በ Game Boy እና joystick ካለው Game Boy ጋር እንደ ምርጫዎ በተመጣጣኝ ዋጋ ያሉበት ድረስ በነፃ እናመጣለን። ይደውሉ። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስን ይቀላቀሉ።
የው ትከፍልበታለህ።
ጆከር ሲጠቃ ስሜቱን ተደበላለቀበት። የሳቅ በሽታውም ጀምሮት ይስቅ ጀመር። ፊሊፕ ስለ ጆከር ህመም ሳያውቅ እየቀለደበት መሰለውና ይበልጥ ተናደደ። በዛ ጊዜም ጆከር የሚፈጠረው አልገባውም። ጆከር የተጎዳ አካሉን ይዞ በባዶ ጎዳና ላይ ወደ ቤት ተጓዘ። ባልተጠበቀ ሁኔታም ሃርሊ ኩዊን አገኘችው።
ምን ሆነህ ነው?
አንቺ ማነሽ? ስለ እኔ ምን ጨነቀሽ?
እኔ ሃርሊ ኩዊን ነኝ። ትዕይንትህን አይቼ ነበረ። ጭፈራ ታስተምረኛለህ? ጭፈራዎች ማራኪ ናቸው።
እንዴ፣ እንዴት እንዳንቺ አይነት ሰው እኔን አደነቀ? በጣም አመሰግናለሁ።
ጆከር በሃርሊ ጸባይ ተማረከ። እሷም አድናቆቷን አቀረበች።
ምን ተፈጣለህ? አሁን ጭፈራውን አስተምረኝ።
ጆከር በሃርሊ ውበት ተስቦ ፈዘዘ። ወደ ራሱ ተመልሶም በእሷ ሐሳብ ተስማማ።
እጄን ያዥኝ እመቤት።
በዛ ምሽትም ጆከርና ሃርሊ በስሜት እስኪነጋ ድረስ ጨፈሩ። ውብ ጭፈራም ሲያቀርቡ የጆከር ስሜት በደስታ ተሞላ። ከዛም የሳቅ በሽታው ተነስቶ ሳቀ።
ሃርሊ እንደ ሌሎቹ ትሸሸኝ ይሆን?
ይሁንና ትንሽ ዝም ካለች በኋላ ሃርሊም በሳቅ ፈረሰች። ይህም ጆከርን ከጭንቀቱ አላቀቀው። ጥንዶቹም ሙሉ ምሽቱን ጨፈሩ። ልክ እንደዚህ ከስራ በኋላ ጆከርና ሃርሊ ጭፈራቸውን ቀጠሉ። በዚህ ሳይቆይ ሁለቱ ለየት ያለ ፍቅር ውስጥ ወደቁ።
በሰርጋችን ላይ እንዲህ ብንጨፍር ደስ ይለኛል።
አንቺ ካልሽኝ የፈለግሽውን ሁሉ አረጋለሁ።
ጆከርና ሃርሊ በደስታ ተውጠው እያለ ፊሊፕ ይህን አየ። ቅናቱም በጆከር ላይ ጥላቻን አነሳ።
የሚያምር ሰርግ አማራችሁ። እንግዲያውስ የሚገባችሁን ታገኛታላችሁ።
ፊሊፕ ለባለስልጣኑ ሰባስችን ጆከር ሌባ እንደሆነ አሳወቀው።
አለቃ፣ እሱ ነው ዕቃዬን የሰረቀው። እኔ ንጹሕ ነኝ፣ አላረኩትም። አንተ ካላረከው እኔ ልፈትሽህ። አርገው።
ጆከርን ከፈተሸው በኋላ የፊሊፕ ዕቃ ብቻ ሳይሆን የሃርሊ የእጅ ጌጥም አገኙት። እሱንም እሷ ነበረች የሰጠችው።
የፊሊፕ ዕቃ እንዴት ቦርሳዬ ውስጥ እንደገባ አላውቅም። የሆነ ሰው ሊጎዳኝ ይሆናል።
ይሁንና የሃርሊና ጆከርን የፍቅር ነገር ሲሰማም አባቷ በጣም ተናደደ።
ጆከር፣ ከባድ ስራ በመስራት ትቀጣለህ። ፊሊፕ፣ ይህን ጉዳይ ለአንተ ጥየዋለሁ።
ጆከር ተይዞ ከባድ ስራ ወዳለበት እስር ቤት ታሰረ። በዛም ታሳሪዎች በፊሊፕ ትዕዛዝ እየተጨቆኑ ይሰራሉ። ፊሊፕ እስረኞቹን በበጎ ሁኔታ እንዲይዛቸውና እንደሚጠብቃቸው አስመስሎ ለአለቃው ቢያሳይም በጣም ጨካኝ ሆኖ ከአለቃው ጀርባ ይጨቁናቸዋል። ከሱ ፊትም መልካም ተቆጣጣሪ መስሎ ይቀርባል። ይህም ፊሊፕ በሁሉም እንዲጠላ አርጎታል። በጣም ስለሚፈሩት ግን ለአለቃው አይነግሩትም።
ይህን ጆከር ያው ከሃርሊ ጋር ዕቃ ሰርቋል። በደንብ ተቆጣጠረው። ችግር የለም አለቃ፣ ለእኔ ተወው።
በየቀኑም ጆከር አካባቢው ካሉት እስረኞች 2 እጥፍ መስራት ነበር። ለምርጡ የገና ስጦታ ተዘጋጁ። በመገንባት፣ በመገጣጠም፣ የራሳችሁን መንገድ ሀዲድ በመስራት የሚዝናኑበት መኪና፣ የራሳችሁን ከተማ በመገንባት የምህንድስና ጭንቅላት ፍጥነትን የሚጨምር አሪፍ የገና ስጦታ በተመጣጣኝ ዋጋ፣ ችግር የመፍታትን ክህሎት የሚጨምር የተለያዩ መንገዶችን በመገጣጠም በደስታ ይፈንድቁ፣ እየተደሰቱ የሚማሩበት። ታዲያ ከዚህ በላይ የገና ስጦታ ከየት ይመጣል? ይደውሉ፣ ያሉበት ድረስ እናደርሳለን።
ለበለጠ መረጃ ቴሌግራማችንን ይቀላቀሉ። ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት ቶይስ ብለው ወይም ደግሞ description ላይ ባለው link ይቀላቀሉ።
ነበረበት። ሃርሊ ኩዊን የጆከርን ነገር ከአባቷ ጋር የባሰ ጸብ ውስጥ ከተታት።
ፊሊፕን አግቢው፣ መልካምና ደግ ሰው ነው። ለቤተሰባችንም ጥሩ ነው።
መቼም አልስማማም።
ካልተስማማሽ ሁለተኛ በሕይወት አታይኝም።
ሃርሊ ደረቅ ብትሆንም አባቷን አብዝታ ትወደው ነበረ።
እኔ እስማማለሁ። እባክህ እንዲህ አታደርግ አባዬ።
በምሽትም ሃርሊ ተደብቃ ጆከርን ልትሰናበተው ሄደች።
ጆከር፣ ይቅርታ፣ ይቅር በለኝ።
ሃርሊ ልታገባ እንደሆነ ሲሰማም ሐዘን ተሰማው።
ሃርሊ፣ ሃርሊ ኩዊን።
በጆከር ውስጥ ያለው ጥላቻ እየፈላ መጣ። በምሽትም ጆከር በቆፈረው ጉድጓድ ውስጥ እንዲተኛ ይታዘዛል። ሌሎቹ ግን በድንኳናቸው ነበር የሚተኙት።
ይህ መተኛህ ነው። እንዳንተ ያለ ሰው እንደ ሃርሊ አይነት ሰው ይመኛል። እውነትም እብድ ነህ።
በምሽት ሁሉም ነገር ጨለማ ነበረ። ጆከርም በጉድጓዱ ተኝቶ እያለ በድንገት የሆነ ድምፅ ከመሬት በታች ሲሰማ ደነገጠ።
ጆከር፣ ጆከር!
የደነዘዘ ይመስልም ጆከር በእጁ መሬቱን መቆፈር ጀመረ። በድንገትም አረንጓዴ ትሎች ወጥተው ጆከርን ሸፍነው ወረሩት። ጆከርም ሊያራግፋቸው ሞከረ፣ ግን አልቻለም። ወዲያውም በትሎቹ ተሸፈነ። ለየት ባለ ሁኔታም ትሎቹ የጆከርን ደም ሊመጡ ሲሞክሩ የተመረዙ ይመስላል። ጆከር ከጉድጓዱ ወጥቶ አስፈሪ ሳቅን ሳቀ። በቀጣዩ ቀን የጆከር ጭንቅላት የሚያስበው ስለ ፊሊፕና ሃርሊ ሰርግ ነበረ። ንዴቱም በጉድጓዱ ላይ አሳረፈው። ጆከር ግን ራሱን መቆጣጠር ያቃተው ከጎኑ ያለው ታሳሪ ሳያስበው የጠባቂውን ጫማ ስላቆሸሸበት ሲገርፈው ሲያይ ነበረ። በድንገትም ጆከር ጠባቂውን መታው።
ከአሁን በኋላ መኖር አትፈልግም ማለት ነው? አዎ።
ሁለቱ በኃይል ተፋለሙ። እስረኞቹም ሁሉም ጆከርን እየደገፉት ነበረ። ጆከርም አሸነፈ።
እንዴት ብትደፍር አንተ እብድ!
ጊዜ አብቅቷል። አሁን የኔ ተራ ነው።
አሳሪው ራሱን ሳተ። ጆከርም በእስረኞቹ በጣም ተወደደ።
ፊሊፕ የእኔ ሚስት ሊያገባ ነው። ሁላችሁም አሁን እፈልጋችኋለሁ። ወደዛ እንሂድ፣ ትምህርት እንስጠው።
ከጆከር ጋር እሄዳለሁ። ፊሊፕ ቤቴን ሰርቆ አስሮኛል። አብዝቼ አልወደውም። ሁላችንም ጆከርን እንደግፈዋለን። ፊሊፕን አንወደውም። ጆከርን ደግፈን ፍትህን እናግኝ።
ጆከር ድጋፍን አገኘ። ወኔውም ተነሳ። ቡድኑ በኃይል ተሞልቶ ወደ ፊሊፕ ሰርግ አመሩ። በትልቁ የሰርግ አዳራሽም ሙሽራዋ ሃርሊ በዓይኗ ላይ ጥልቅ ሐዘን እየታየባት ወደ ውስጥ ገባች። በዛ ጊዜም የጆከር
ልጆች ልጆች፣ የመጫወቻ መኪና በእጃችሁ ለመቆጣጠር አልማችሁ ታውቃላችሁ? ህልማችሁን እውን ልናደርገው በእጅዎ የሚቆጣጠሩትን ምርጥ የመጫወቻ መኪና ይዘንሎት ከች ብለናል። በአዲስ ቴክኖሎጂ የተራቀቀና እጃችሁ ላይ ባሰራችሁት ሰዓት መሳይ እያንዳንዱን እንቅስቃሴያችሁን ተከትሎ የሚነቃነቅ መኪና፣ ቀኝ፣ ግራ፣ ፊት፣ ኋላ፣ ፍሬን እንደፈለጋችሁ ይቆጣጠሩታል። ለማውለቅ እንኳን የምትሳሱለት በዚህ ደግሞ አያበቃም። ውብ LED መብራት ያለው ድምፅ የሚያወጣ ለሽቅድድሞሽ የተዘጋጀ ከጓደኛ ቤተሰቦች ጋር የሚጫወቱበት። በዚህም አላበቃም። ለየት የሚያደርገው remote አያስፈልግም። በምንልክሎት የእጅ ጌጥ ይቆጣጠሩታል። ታዲያ ምን ይጠብቃሉ? ዛሬውኑ ደውሉ እና በእጆ ያስገቡ። በደስታም ይፈንድቁ። ዋጋው ተመጣጣኝ፣ ያላችሁበት ድረስ በነፃ እናደርሳለን። ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት Toys ብለው ወይም ደግሞ description ላይ ባለው link ይቀላቀሉ።
ጆከር ቡድን የፊሊፕ ሰርግ ላይ ደረሱ። የፊሊፕ ጠባቂዎችም ተፋለሟቸው። በጆከር መሪነት ግን ፍልሚያው ከባድ ትርምስን ፈጠረ።
ሁላችሁም ቀጥሉ። ላገባሽ እየመጣው ነው ሃርሊ ኩዊን።
በአዳራሹ ውስጥ ፊሊፕ በሃርሊ ጣት ላይ ቀለበት ሊያስር ሲል መሬቱ ተንቀጠቀጠ። የአዳራሹ በርም ተበረገደ። ጆከርም ሞቅ ብሎ ገባ።
እሷ ሚስቴ ናት። ሌላ ሰው ሊያገባት አይፈቀድም።
በስተመጨረሻ መጣ። በጣም አስጠበከኝ እኮ።
ፊሊፕ ተናዶ ወታደሮቹ ሃርሊ እና ጆከርን እንዲይዟቸው ላከ። ግን አልተሳካለትም። የጆከር ቡድን ብዙ ነበረ።
በስተመጨረሻም የኔ ነሽ።
አሪፍ አርገሃል አንተ ቂል። ደፍረህ መጣ። እየጠበቅኩ ነበረ።
አያ።
ጆከር ደህና ነህ? ፊሊፕ ምን እያረክ ነው?
ይገባዋል።
ሀያ ሀያ።
እንዳንተ ያለ ሰው እኔን ሊፋለመኝ?
የፊሊፕ ፍርሃት የተነሳው ጆከርን በቦክስ ሲመታው ምንም እየተጎዳ እንዳልሆነ ሲያይ ነው።
አሁን የኔ ተራ ነው።
ጆከር በጥላቻ ተነስቶ ፊሊፕን ቀጥቅጦ አሸነፈው።
እናንተ ወንጀለኞች መቼም ልታሸንፉ አትችሉም። ፍትህ ይኖራል።
ማነው ፍትህን ያገኘው? ሀያ! ሃርሊ ኩዊን፣ ይህን ቦታ ከኔ ጋር ለቀሽ መሄድ ትፈልጊያለሽ?
ይህን እስክትል ረዥም ጊዜ እየጠበቅኩ ነበረ።
ድግሱ ካለቀ በኋላም የከተማው ፖሊስ ደረሰና ፊሊፕን አሰሩት። እውነታው ፊሊፕ እውነተኛ ሌባ ነበረ። ብዙ ሀብቶችንም እየሰረቀ ሰዎች ላይ ይወነጅል ነበረ፣ ልክ እንደ ጆከር። ባለስልጣኑም በተፈጠረው ነገር አፈረ። ጆከርና ሃርሊም ደስታንና ነፃነትን አግኝተው በደስታ በፍቅር ኖሩ። ተረቱ እንደተመቾ ተስፋ እናደርጋለን። አዳዲስ ተረቶች ስንሰራ እንዲደርሶ የደወል ምልክቷን ይጫኑ። እንዲሁም like፣ share፣ subscribe በማድረግ ድጋፎን ያሳዩ። እናመሰግናለን።
ቤተሰቦቻችን ተዘጋጁ። ለምን ለምን ማለት ጥሩ በአዲሱ remote control መኪና ለመጫወት ነዋ። ይህ መኪና 360 ዲግሪ መሽከርከርና ብዙ ትርኢቶችን ያሳያል። ልጆቹንም በዚህ ክረምት ለሰዓታት ያዝናናቸዋል። ዋናው ነገር ሳይረሳ በሳይንቲስቶች እንደተረጋገጠው በእነዚህ መኪናዎች መጫወት የልጆቹን ቅልጥፍናና IQ ይጨምራል። ስለዚህ ልጆቹ መደሰት ብቻ ሳይሆን እየተዝናኑ ብልሃታቸውም ይጨምራል ማለት ነው። አሁኑኑ ይዘዙን፣ ዋጋው ኪስ አይጎዳም። በ1999 ብር ብቻ። በዚህ የክረምት እረፍት ለልጆቾ ደስታ ቁልፍ ይሁኑላቸው። ደግሞ ለልጆቾ ሲያንሳቸው ነው።
እንደ ስፓይደርማን ድር የሚተፋ ጓንት በቀላሉ እጃችሁ ላይ አድርጋችሁት ፕረስ በማድረግ ራሱ እንደ ድር ይተፋል። የትኛውም ዕቃ ላይም በቀላሉ የሚጣበቅና መልሰው መጠቀም ስለሚችሉ ያልቃል የሚባል ነገር የለም። ድሩን ለመትፋት ምንም አይነት ቻርጅም ሆነ ባትሪም አይፈልግ። ለልጆቹም የማይሰለቹት መጫወቻ ነው የሚሆነው። ዲዛይኑን free size ስለሆነ ለየትኛውም አይነት የልጅ እጅ የሚሆን፣ የሚተፋው ድርም የትኛውም ዕቃ ላይ ቢለጠፍ ምንም አይነት ጉዳትም አያመጣ። ለመግዛት እንዳትነሱ፣ ያላችሁበት በነጻ ስለምናደርስ መደወል ብቻ። መልካም ቀን።
ልጆች ልጆች፣ ራሳችሁን ወደምትወዱት super hero ለመቀየር ዝግጁ ናችሁ? እኛም ለእናንተ ስንል የምትወዷቸውን የስፓይደርማንን፣ ኸልክን፣ ባትማንን ሙሉ ልብሶች ከነጭንብላቸው ይዘንሎ መጥተናል። በተጨማሪም የተለያዩ የስራ ልብሶች ከነ ሙሉ ዕቃቸው፣ እንደ ዶክተር፣ ወታደር፣ ፖሊስ፣ pirate፣ ኧረ ምን የቀረ አለ? ብቻ እናንተ ይደውሉ። እኛ ለእናንተ ደስታ ህልሞን በቤቶ እናደርሳለን። በተመጣጣኝ ዋጋ ይደውሉ።
ልጆች እንቅልፍ አልወስድ ብርሃኑ ምቾት አልሰጥ ብሏችኋል? እንግዲያውስ መልካም ዜና፣ እነኝህን የመሳሰሉ ማራኪ የ LED መብራት ይዘንሎ መጥተናል። በተለያዩ ቀለሞችና የከዋክብት ምርጫዎች ክፍላችሁን የሚያስውብ፣ አንገቱ ማግኔት ስለሆነ ወደ ፈለጉት አቅጣጫ የሚታጠፍ፣ የፈለጋችሁ ቦታ ላይ ለመለጠፍ ቀላል፣ የኤሌክትሪክ ፍጆታው በጣም ትንሽ፣ ወላጆች ልጆቹ እንቅልፍ እምቢ ያለን መብራት ይብራልን እያሉ ከሚያነሱ ክርክር የሚያገላግል፣ ልጆቹ በጊዜ ወደ አልጋ የሚያስሮጣቸው ጥራት ያለው ዕቃ። ውስን ዕቃዎች ስላስገባን ሳያልቅቦ በጊዜ ደውሉ። በተመጣጣኝ ዋጋ ያላችሁበት በነፃ እናደርሳለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስን ይቀላቀሉ።
ገና ደርሷል። ለልጆ ምን ልስጠው ብለው እንደተጨነቁ ወሬው ደርሶናል። እኛም ለበዓሉ ልጆቹን የሚያስደስት መኪና ይዘን ከች ብለናል። ለየት የሚያደርገው ለስላሳ የውሃ ኳሶችን እየተኮሰ የተለያዩ ትርኢቶችን የሚያሳይ፣ እስከ 40 ሜትር በ remote የሚሰራ፣ 10 ሜትር ድረስ ጉዳት የሌለውን ላስቲክ የሚተኩስ፣ ለልጆቹ ደስታና ፌሽታን የሚያመጣ፣ ቻርጀር ስላለው ለሰዓታት ደስታን የሚሰጣቸው መኪና መሆኑ ነው። ዋጋው በጣም ተመጣጣኝ። ይደውሉ፣ ያሉበት ድረስ እናደርሳለን።